ሰላም ዘሪቱ።
ሰላም።
ከሰይፉ on EBS ነው የመጣነው።
እሺ።
የሰይፉ on EBS ተመልካቾች ለአንቺ አንዳንድ ጥያቄዎች ያላቸው።
እሺ።
ለምሳሌ ዛሬ ቀንሽ እንዴት ነው የጀመርሽው የሚለው ጥያቄ አንደኛው ነው።
እሺ፣ ቀኔን ሰላም አውለኝ በማለት።
ስልክሽ እየጠራ ነው። ማናገር ከፈለግሽ ማናገር ትችያለሽ።
አልጠራም፣ text ነው የገባው።
እሺ፣ ያው ቴሌም ሊሆን ይችላል አይታወቅም።
እሺ፣ አይደለም፣ ሰላም ነው። እሺ፣
እና ቀኑ እንዴት ነው?
ቀኑ በጣም ጥሩ ነው።
አዎ፣ እና ቀኑ ሙሉ አብረሽ ታሳልፊ ደስ የሚል ሰው?
ልጆቼ።
ልጆችሽ አብረሻቸው ምን ታደርጊያለሽ?
ሙዚቃ እንሰማለን፣ እናወራለን፣ እንጫወታለን፣ ኳስ እንጫወታለን፣ ሁሉንም ነገር።
ብዙ ነገር።
አዎ።
እሺ፣ መደወል ነው text ማድረግ ነው ደስ የሚልሽ ነገር?
Text ማድረግ።
እሺ፣ ለመጨረሻ ጊዜ text ያደረግሽለት ሰው ማን ነው?
ታክሲ።
ታክሲ። አዎ መጥቷል።
አዎ።
እሺ፣ እና ታክሲ እንግዲህ ምን አወራችሁ ብዬ አልጠይቅሽም። ስለ ታክሲ ና ነው አይደል?
አዎ አዎ።
እሺ፣ እና ወደ ልትሄጂ?
ወደ ስራ ይቻላል። እሺ እሺ።
እሺ፣ እንዴት ነሽ?
እንዴት ነው?
ሰላም ነው?
ደህና ነኝ አለን።
ሰላም ነው፣ ሰላም ነው።
ጤና ይስጥልኝ። እንዴት ናችሁ? ሰላም ነው?
አሁን እኔም አብሬ ተከትዬ ገብቻለሁ።
እሺ።
መቼስ ሂሳብ ታስከፍለኛለህ ብዬ አላስብም።
እንዴ በጋራ ትከፍላላችሁ፣ ችግር የለም።
እንዴ ለምን እሷ ነው ተከትዬ የገባሁት እኔ። ጥያቄዎቼ ልቀጥል ነው።
እሺ
የሰይፉ on EBS ተመልካቾች ናቸው እንደነገርኩሽ ጥያቄዎቹን ያመጡት።
እሺ።
ለምሳሌ አንደኛው እስቲ በህይወትሽ ደስ የሚልሽ ነገር ንገሪኝ።
በህይወቴ ደስ የሚለኝ ነገር ራሴን ማወቄ፣ ለምን እንደተፈጠርኩ ማወቄ፣ አላማዬን ማወቄ።
የምትወጂው ሙዚቃ መሳሪያ?
ሁሉንም ሙዚቃ መሳሪያ ትክክለኛ ሰው ሲጫወተው።
እሺ፣ የምትጫወቺው ነገር አለ እንዴ ሙዚቃ መሳሪያ?
እየሄድን።
አዎ፣ አንተ ጥያቄውን እየሰማህ እዚህ ቀረ እንዴ?
እሺ።
እሺ፣ ምንድን ነው ያልሽኝ የምትጫወቺው ሙዚቃ መሳሪያ?
ሙዚቃ መሳሪያ አልጫወትም፣ ድምጼ የሙዚቃ መሳሪያዬ ነው።
አዎ፣ ስለዚህ ሙዚቃ መሳሪያ ነው ድምፅሽ ማለት ነው። አዎ፣ ደስ ይላል። እና ግን አሁን ወዴት ነው የምንሄደው? ምን ብዬ ገባሁ እኮ
እንግዲህ መታ
መጣ አንደኛው። እሺ፣ እንደዚህ ሙዚቃ መሳሪያ ስትጫወች ወይ ደግሞ ድንገት የዘፈን ሀሳብ ሲመጣልሽ ምንድን ነው የምታደርጊው?
እቀዳዋለሁ።
ወደ መቅዳት። እንደዚህ አሁን የአንቺ ሙዚቃዎች ያው audience ለምሳሌ እንደነገረኝ በጣም ደስ የሚሉ ናቸው። እና ሙዚቃዎች እንዲያምሩ አውቃቸዋለሁ።
አንተ አታውቃቸውም?
እኔ መጠየቅ ነው ስራዬ፣ እነሱ ያሉትን ነገር ስለሆነ ማለት ነው።
እሺ እሺ።
እና ሀሳቡ ሲመጣልሽ እና ሙዚቃዎችሽ አሪፍ እንዲሆኑ ምንድን ነው የምታደርጊው?
ከልቤ እሰራቸዋለሁ።
ከልብ ይሰራቸዋል። እንዴት ነው እስቲ ከልብ የምሰራቸው?
ከልቤ።
ከውስጥ የሚገለጽም ነገር አለው ከልብ መስራት።
አዎ፣ ከልቤ።
እሺ፣ ዘሪቱ ኑሮ አስገድዷት ነው እንጂ ዘማሪ ነው መሆን የምፈልገው እንጂ መዝፈን አልፈልግም ይባላል።
ሀሰት ሀሰት ሀሰት።
እና ምን ትያለሽ በዚህ ጉዳይ ላይ?
አይ፣ ዘማሪ ብሆን እቸገራለሁ ብዬ አልሰጋም።
አዎ፣
የመንፈሳዊ አገልግሎት ስጦታዬ ዘማሪ መሆን እንደሆነም እርግጠኛ አይደለሁም።
okay። እሺ፣ ገንዘብ ቸግሮሻል?
ያውቃል። አዎ።
በምን አይነት
ማጣትንም ማግኘትንም አውቃለሁ። ያው
ማየውን ነገር ጠየቁኝ ነው።
አይ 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 ምንም አይደል።
እሺ በቃ
የኑሮዬ ይበቃኛል የማለትን ሚስጥር ተምሬያለሁ ከሚሉት ወገን ነኝ።
አዎ። እሺ። እናትነት ታዲያ እንዴት ነው አሁን?
እናትነት ጥሩ ነው።
ከባድ ነገር ምንድን ነው ከእናትነት ውስጥ?
ከእናትነት ከባድ ነገር ያው እናትነት መስጠት ስለሆነ አንዳንዴ መቀበል በምትፈልግበት ጊዜ፣ በከባድ ሁኔታዎች ውስጥ በምታልፍ ጊዜ አሁንም የሚሰጥ ሰው መሆን እሱ ይከብዳል።
እሺ፣ ልጆችሽ እንዲያውቁት የምትፈልጊው ነገር እስኪ?
በጣም እንደምወዳቸው ሁልጊዜ መቼም ቢሆን በምንም ሁኔታ ውስጥ እንደምወዳቸው።
አሁን እንግዲህ ሁለት ሙያዎችን አንድ ላይ ይዘሻል፣ ሙዚቃም ትወናውም አለ። ከዚህ ውጭ እስኪ እነኝህ ባትሆኚ ምንድን ነው መሆን አለ ብለሽ የምታስቢው?
ጋዜጠኛ ልሆን እችል ነበር። የስነ ህንፃ ባለሙያ
አዎ።
ልሆን እችል ነበር።
እሺ፣ ማድረግ ማትችይው ነገር እስኪ?
መጣቀስ።
መጣቀስ።
ልጆቼ በጣም ሞክረዋል ሊያስተምሩኝ፣ አልተሳካላቸውም።
እሺ፣ የምትኮሪበት በዚህ ነገር እኮራበታለሁ የምትይው ነገር?
የምኮራበት ነገር ምን የሚያኮራ ነገር አለ? ሁሉም የተሰጠ ነው።
እሺ፣ አሁን ያለንበት ሁኔታ እና አንቺ ዘሪቱ ጠቅላይ ሚኒስትር ብትሆን ምን ታደርጋለች?
ጠቅላይ ሚኒስትር አትሆንም።
ነው መልሱ።
አዎ።
እና ቦታሽ አልደረሰም ስራ ቦታ?
ትንሽ ቀረኛል። ተሰናብተህ መውረድ ትችላለህ ከጨረስክ።
ሂሳቡም እንዳይበዛብኝ ትከፍላለህ ስላለኝ እሱ ጥሩ ሀሳብ ነው።
እሺ።
እንደዛ ከሆነ እሺ፣ ለ audience ኦቼ፣ ለተመልካቾቼ ምንድን ነው በቃ የመጨረሻ እስቲ በሌላ ቋንቋ በኛ ለየት ባለ ቋንቋ፣ አራዳ ቋንቋ ትሞክራለች የሚባል ነገር ሰምቻለሁ።
እሺ። መርካቶ ፊልም ስለሰራው
መርካቶ ፊልም ተሰራሽ ማለት ነው።
ብዙ አልቀሰምኩም እባክህ።
እሺ።
ውቻ።
በምን ቋንቋ ነው ብቻ?
ቻው ያው ቻው።
ቻው። በቃ አውርደኝ። እኔ ከዚህ በላይ ሌላ ቋንቋ እንዳይጨመር መውረድ ፈልጋለሁ። አውርድ፣ ልውረድ፣ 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 ልውረድ። ቻው በሉ እሺ።
ቻው ቻው።